በወንጌሉ ለምናምን ለእኛ ለኦርቶዶክሳውያን የእግዚአብሔር ሥራ ተገለጠልን።
በመጀመሪያ እንኳን ለዚህ ለዘንድሮ የ2017 የጥምቀትና የቃና ዘገሊላ በዓል አደረሶት አደረሰን።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
አሜን። አባታችን እንግዲህ ዘንድሮ በጣም ደስ በሚል ሁኔታ በመንፈሳዊ ስነ ስርዓት ክብረ በዓሉ እየተከበረ ይገኛል። እርስዎ የበዓሉ ዋና አስተባባሪ ኖትና ከላይ ከጠቅላይ ቤተ ክህነት እስከ አጥቢያ ቤተ ክርስቲያን ድረስ የዚህ የጥምቀት በዓልን አስመልክቶ በተላለፈው መልእክት ደረጃ ነው ወይ በዓሉ እየተከበረ ያለውና አጠቃላይ የበዓሉ ያለዎትን ነገር እስቲ ሀሳቦትን እንዲሰጡ ነው አባታችን።
እሺ፣ አመሰግናለሁ። ይሄ በዓል አቃቂ በሰቃ በዓለ ጥምቀት የሚከበረው በዓል በአዲስ አበባ ከጃን ሜዳ ቀጥሎ እንደ ሁለተኛ ሆኖ የሚታይ በዓል ነው። እንደሚታወቀው አሁን ደግሞ በተለያየ ምክንያት በዚህ አካባቢ ነዋሪውም እየበዛ ስለሆነ ይህንን በሚመጥን ሁኔታ ነው ዝግጅት ስናደርግ የነበረው። ዝግጅታችን በዓሉ ስርዓተ ቤተ ክርስቲያንን ትውፊተ አበውን በጠበቀ መልኩ እንዲከናወን ብዙ ስራዎችን ሰርተናል። እግዚአብሔር ይክበር ይመስገን። አሁን ታሰበው መንገድ እግዚአብሔር ረድቶን እየሄደ ነው ያለው። አሁን እንደምታዩት እንግዲህ ያው በዓሉን አክብረን ከ10 ጀምረን ከዋዜማው በዓሉን አክብረን አሁን ሀዲጎ ተሳብለን ወደ የመንበረ ክብራቸው ቅዱስ ሚካኤልን ያከበርን ነው። እሱን ይዘን እየተመለስን ነው። እስካሁን ድረስ ሁሉ ሰላም ነው፣ ሁሉ ፍቅር ነው፣ ሁሉ አንድነት ነው። እንደምታዩት ሁላችሁም በዓሉ ኦርቶዶክሳዊ ድባቡን በጠበቀ ሁኔታ እየተከበረ ነው ያለው። ምንም ያጋጠመን ችግር የለም። ለዚህም ደግሞ ባለቤቱ እሱ ስለሆነ የምናመሰግነው እግዚአብሔርን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓሉ እጅግ ያማረ የሰመረ ብዙ ምዕመናኖች የተገኙበት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ያሸበረቀችበት በዓለሙ መድረክ እንድትታይ አሸብርቃ እንድትታይ የሆነበት ነው። እጅግ በጣም ደስ ይላል። ወጣቱ እንዲሁም አባቶች፣ እናቶች ልጆቻቸውን ይዘው ሁሉም ተገኝተዋል። በትላንትና በጥምቀቱ ዕለትና ዛሬ በቃና ዘገሊላ እቤት የቀራ ያለ እስከማይመስል ድረስ በጣም እጅግ ያማረና የሰመረ ደስ የሚል በዓል ነው እያከበርን ያለ ነው እና በጣም ጥሩ ነው።
እሺ፣ እግዚአብሔር ይስጥልን። ሌላኛው አባት ደግሞ የአንጋፋው የጥንታዊ የታሪካዊው የቱሉ ዲምቱ ደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያን አስተዳዳሪ ናቸው። ስማቸውን ይነግሩናል። ከዛን ስለ በዓሉ ደግሞ እየታዘቡ ያሉትን ነገር እንዲሁ እሳቸውም ያካፍሉናል።
እሺ፣ አመሰግናለሁ። ስሜ ሊቀ አእላፍ ህሩይ ገላልቻ ይባላል። እንደተባለው የቱሉ ዲምቱ ደብረ ሰላም ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተ ክርስቲያን አስተዳዳሪ ነኝ። ይህ ቤተ ክርስቲያን ቀደም ሲል በዚሁ በአዲስ አበባ ለረጅም ዘመናት አብሮ ይውል ነበረ። በዘንድሮ ዓመት ሕዝበ ክርስቲያኑ ወዴት ይሁን በማለት ግራ ተጋብተው ነበረ። ይህንን ሀሳብ ለብፁዕ አባታችን አቡነ ሳዊሮስ ለክፍለ ከተማውም ስናስረዳ ምንም ችግር የለውም፣ ሃይማኖት ዳር ድንበር አይገድበውምና በተለመደው ቦታ መውጣት ይችላል ብለው ፈቅደውልን የአካባቢውም የጸጥታ አባላት ይሄንኑ ተገንዝበው ዘንድሮውም በዚሁ በተለመደው ቦታ አብረን በጋራ እያከበርን እንገኛለን።
እግዚአብሔር ይስጥልን። እንግዲህ በአቃቂ ቃሊቲ ክፍለ ከተማ ስር ከሚገኙት አድባራት ታቦታት ከጥንቱ እንግዲህ ቱሉ ዲምቱ ደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያንና የአቃቂ መንበረ ሕይወት መድኃኔዓለም ቤተ ክርስቲያን አራት አራት የቃል ኪዳን ታቦታትን ነው የሚያመጡትና የጥምቀት በዓል ሁለቱን ይመልሳሉ። ዛሬ ደግሞ እንዲህ እያከበርን ባለ ነው። የቃና ዘገሊላ በዓል ደግሞ እንዲህ ሁለቱን ይመልሳሉና ካለው አገልግሎት ጋራና እንዲሁ በፊት እሳቸው ያከብሩበት ከነበረው አካባቢ ጋር አነጻጽሮ የሚሰማቸውን እንዲሁ ያካፍሉናል።
እሺ፣ በጣም የተለየ ልዩ በዓል ነው። በዚህ ቦታ ዘንድሮ የመጀመሪያ ጊዜ ነው። በእርግጥ እኔ የነበርኩበት ቦታ የካ ደብረ ሳይል ቅዱስ ሚካኤል ቤተክርስቲያን ነበረ። እዛም ያለው ሕዝብ እንደዚሁ ከዚህም በበለጠ ነው ብዬ ነበረ። እኔ እንግዲህ ከዛ በመለየቴ ዘንድሮ ተሰምቶኝ ነበረ። እዚህ በመምጣቴ ደስተኛ ነኝ።
ያ ጥንታዊ ታሪካዊ 1600 እድሜ ያለው ቤተ ክርስቲያን ነበረ ሳገለግል የነበረው። በተመሳሳይ መልኩ ደግሞ ይህም ቦታ ትልልቅ አድባራት፣ ጥንታውያን አንጋፋ አድባራት በጋራ ሆነው ይህንን የመሰለ ሕዝብ በብዙ ሊቃውንት፣ በብዙ ማህበረ ሕዝበ ክርስቲያንና ማህበረሰብ እየታጀበ በምስጋና በእልልታ እየተጓዘ ይገኛል። ያ ነው ፊት ለፊቴ የመጣው የካ ደብረ ሳህል ቅዱስ ሚካኤል ነው። ዳግማዊ እንግዲህ ብንለው ማጋነን አይሆንም። እዛም ከዚህ የበለጠ ሕዝብ ነው ያለው፣ እዚህም ተመሳሳይ ነው። ይሄ ነው በጣም እጅግ በጣም ደስ ብሎኛል።
እሺ፣ እግዚአብሔር ይስጥልን አባታችን። ወደ አባታችን ደግሞ እንመለሳለን። እርስዎ የሸገር ከተማ ሀገረ ስብከት የስራ ኃላፊ እንደመሆኖት ከዚሁ በዓል ጋር አብረው እዚህ መጥተው ሲያከብሩ እንግዲህ ምናልባት ዘንድሮ የመጀመሪያው ይሁን ከዚህ በፊትም አክብረው ይሁን አላወኩም እና አባታችን አጠቃላይ እርስዎም የሚሰማዎትን ስሜት እንዲያካፍሉን ነው።
እኔ እዚህ ያከበርኩት የመጀመሪያ ጊዜ ነው። ቀደም ሲል በሳር ቤት ነው ስናከብር የነበረው ብስራተ ገብርኤል፣ እንደገናም ደግሞ አየር ጤና ኪዳነ ምሕረት። ከዛ የተለየ ነው እዚህ ያየሁት። በጣም ብዙ ምእመናኖች፣ ብዙ ታቦታት ወጥተው የሚያከብሩበት እጅግ የሚያምር በጣም ደስ የሚያሰኝ ነው። ያም ጥሩ ነው። የሆነ ሆኖ ግን የመጀመሪያ ስለሆነ መሰለኝ አዲስ ሆኖብኛል። በጣም ነው ደስ የሚለው እና ሕዝበ ክርስቲያን በሙሉ እግዚአብሔር አምላክ ይህንን ጸጋ ስለሰጠን እጅግ ለእግዚአብሔር ምስጋና ማቅረብ አለብን። በዚህ መልኩ በዓለም መድረክ እንድንታይ ያደረገን አምላክ፣ ንጽሕት ቅድስት የሆነች ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በዚህ ልጆቿ አምረው ደምቀው መታየታችን በጣም እጅግ ያስደስታል። የዛሬ ዓመትም በዚሁ መልኩ እንደምናከብር እግዚአብሔር ማናችንንም ከማናችንንም ሳያጎድል ደርሰን እንድናከብር ጸሎትም ያስፈልጋል። ሀገራችንም ደግሞ ሰላም እንድትሆን በዚህ በዓል ላይ መገኘት ፈልገው በእድሜ ምክንያት በተለያየ ችግሮች ምክንያት ያልተገኙ ሰዎች ጸሎት ያስፈልጋቸዋል። ይልቁንም ደግሞ በተለያየ ምክንያት በእስር ቤትም ይሁን በሌላ በሌላ ልዩ ልዩ ችግር ውስጥ ያሉ ወንድሞቻችን፣ አባቶቻችን፣ እናቶቻችን እነሱንም እግዚአብሔር እንዲያስባቸው ይሄ ደስታ በመንፈስ ቅዱስ በቤታቸው እንዲገባ እኛ ተደስተናል። ደስታችን በጣም እጹብ ድንቅ ነው። ይህንን ደስታ ለእነሱም እንዲሰጣቸው እግዚአብሔር አምላክን ሁላችንንም በጸሎት እንጠይቃለን። በጣም እጅግ ደስ ይላል። በአጠቃላይ
እሺ፣ እግዚአብሔር ይስጥልን አባታችን። በመጨረሻው ደርሶ ልምጣና እዚህ ለተሳተፉ የሰንበት ተማሪዎች፣ ወጣቶች ማህበር አጠቃላይ ለእነሱ የሚያስተላልፉትና በዓሉን በተመለከተ እንኳን አደረሶት የሚሉት መልእክት ካለው ይህን እንዲያስተላልፉልን።
እሺ፣ እንግዲህ ይህ በዓል ለእኛ ለኦርቶዶክሳውያን ዓመታዊ ክብረ በዓል ነው። እንደ ዓለም ደግሞ ብሔራዊ በዓል ነውና ይህንን በዓል ለማክበር ሁላችንንም አምላካችን እግዚአብሔር ስላደለን ለዚህ ክብር ስላበቃን ስሙ ለዘላለሙ የተመሰገነ ይሁን እያልኩኝ መላው የኢትዮጵያ ሕዝብ በውስጥም በውጭም ያሉት የደብራችንም የመንበረ ሕይወትም የሰንበት ትምህርት ቤት መዘምራን፣ ሊቃውንተ ቤተ ክርስቲያን ሁሉ እንኳን አደረሳችሁ ለማለት እወዳለሁ። አመሰግናለሁ።
እሺ ክቡር አባቶቻችን እግዚአብሔር ይስጥልን። መልካም በዓል ይሁንላችሁ። መልካም በዓል፣ መልካም በዓል ይሁንላችሁ። ቅድሚያ ግን እንኳን አደረሶት።
እንኳን አብሮ አደረሰን። እግዚአብሔር ሁላችንም እዚህ የተሰበሰብነውን ልናከብር የመጣነውንም መድኃኔዓለም ይስጥልን። አዎ እንግዲህ መጀመሪያ ሲመሰረት እዚህ ብረታ ብረት ሜዳ የሚባል አለ፣ እዚያ ነበር። ከዛ ደግሞ ወደዚህኛው ተሻግሮ አሁኑ ቦታ ሳይሆን ወንዙ ዳር፣ እዛ ደግሞ የውሃ ጎርፍ መጥቶ አስቸጋሪ ስለሆነ እዚህ ከአስፋልቱ በላይ ትንሽ አንድ አመት ነው እንደዚህ እንትን ካከበርን በኋላ አሁን ወዳለበት ቦታ እንትን ተቀምጧል። በእርግጥ አሁን እኛ ስንመጣ እዚህ 400 300 ሰው አይሞላም ነበር። እባካችሁ እባካችሁ ዛሬ መድኃኔዓለም ስለሚወጣ ጊዮርጊስ ስለሚወጣ እንደው እባካችሁ መታችሁ አክብሩልን እየተባለ እየተለመነ ነበር ህዝቡ የሚወጣው። ክብር ምስጋና ለመድኃኔዓለም ጉድ ይታያል። እና ዛሬ ደግሞ እኔ ይህንን በእድሜ በእርግጥ አባቶቻችን እንደተወሰኑ ተገኝተው ይህንን ተአምር ቢያዩ ደስ ይል ነበረ። ሆኖም የእግዚአብሔር ፍቃድ ስለሆነ ምንም አልተቻለም። እኔን አቆይቶኝ ይህን ነገር ለመናገር አብቅቶኛል እና ዛሬ ይኸው እንግዲህ በጠቅላላ ደስ የሚል ነው፣ ደስ በዓል የሚል ነውና እግዚአብሔር በሁላችንም ደግሞ ለዓመቱ ለወሩ በሰላም ያድርሰን። ይህን ይመስላል እና ዛሬ ያኔ 10 15 ሰው የሚያከብረው ዛሬ ለቁጥር የሚያዳግት ሕዝብ ነው። ተመስገን ነው። ይህ ማየት ደግሞ እድሜ መስተዋት ነው። በእውነት ጥሩ ነው። እኛ አባታችን በእውነት ትዝ አንድ የኔታ ረዴ የሚባሉ መርጌታ ነበሩ። እናንተ ልጆች የድሮ ዲያቆን መቃኞ ሆነን ማለት ነው። እናንተ ልጆች መድኃኔዓለምን ብዙ ጥያቄ አትጠይቁት። የምትጠይቁት ሁለት ጥያቄ ብቻ፣ ምንና ምን? እድሜና ጤና ስጠን። እድሜው ጤንነት ካለ ተምራችሁ አድጋችሁ ሀገርን ወገንን ትረዳላችሁ። እድሜ ደግሞ ከሰጣችሁ እኛ ያላየነውን እኛ ያልሰማነውን ሁሉን ነገር ብዙ ተአምር ታያላችሁ ብለው ያን ቃል አስቀምጠውልን አልፈዋል። በእርግጥ ያ ቃል ደግሞ እንደተከበረ ክቡር ሆኖ የዛሬ እኔን መድኃኔዓለም አቆይቶኝ ይህን ጉድ ይህን ተአምር ጉድ አይደለም ተአምር ለማሳየት አብቅቶኛል። እግዚአብሔር ይመስገን ነው የምለው።
አሜን። አባታችን እግዚአብሔር ይስጥልን። እንግዲህ እሳቸው እንደነገሩን ቀድሞ ታቦቱን እዚህ ያከብሩ የነበሩ ጥንታውያኑ የሳሎ ደብረ ፀሐይና የቱሉ ዲምቱ ደብረ ሰላም ጊዮርጊስ ነበሩ። እሳቸው እንግዲህ እዚህ ሲመጡ 55 ላይ ሲያከብሩ ሶስተኛው ደብር የመድኃኔዓለም ደብር ሆኖ ነው። እንግዲህ እሳቸው ሲያከብሩ ሶስት አድባራትና ገዳማት ነበሩ። አሁን ዛሬ 2017 ላይ ደግሞ 21 አድባራትና ገዳማት ናቸው። የተሰማቸውን ስሜት ገልጿልና ይሄንን እስቲ እንደው እሳቸው ድጋሜ የተሰማዎትን ስሜት እንዲሁም እንኳን አደረሰዎት የሚሉት ለአሁን ላለውም ትውልድ የሚያስተላልፉት መልእክት ካለ የመጨረሻ ሀሳብ ይሰንዝሩልን።
እኔ በእውነት እኔ የማስተላልፈው መልእክት ይህንን ተአምር ያያችሁ ላልሰማ ታሪኩን ለማያውቅ እንድታሳውቁ፣ እኛም ሕፃን ሆነን ነው እዚህ ደረጃን ለማየት ያበቃ ነው። ትልቅ ተአምር ነው። አቃቂ ላይ ይህ ተአምር እኔ እንጃ ይሄ ይፈጸማል ተብሎ እንትን የሚል ነገር መንበረ ሕይወት አሁን መድኃኔዓለም መንበረ ሕይወት ያሉት አቡነ ቴዎፍሎስ ናቸው። የመጀመሪያ ስሙ ግን መቃኞ ሆነን ደብረ ፍስሐ መድኃኔዓለም ነበር። ወደ አዲሱ ሕንፃ ሲገባ በ65 ዓመተ ምህረት ብፁዕ አቡነ ቴዎፍሎስ ናቸው መንበረ ሕይወት ብለው የሰየሙት እና ይህ ታሪክ ብዙ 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 ተአምር ይታይበታል። በርቱ ብለው አቡነ ቴዎፍሎስ ብዙ የሞራል ድጋፍ ሰጥተውን አልፈዋል። እና እንግዲህ እኔ በዚህ እድሜ በዚህ ሳይ በጣም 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 ደስ የሚል ነው። እኔን ደስ እንዳለ ሁላችሁም እዚህ ያላችሁት ምዕመናን በሙሉ ከልጅ እስከ አዋቂ እንኳን ይህን ተአምር ለማየት አበቃችሁ። ለዓመቱ ደግሞ አገርን ሰላም አድርጎ ምሕረቱን አውርዶ ለዓመቱ ደግሞ የበለጠ በዓል እንዲሆንልን የመድኃኔዓለም ፍቃድ ይሁንልን። አመሰግናለሁ።
አሜን። አባታችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። መልካም በዓል ሁሉለት። መልካም በዓል፣ መልካም በዓል አባታችን። ቅድሚያ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል አደረሶት አደረሰን።
አመስገን እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አዎ እንግዲህ ዛሬ እንደምናየው ከትላንት ከከተራ ጀምሮ እስከ ዛሬ እስከ ቃና ዘገሊላ ድረስ ያለው ታሪክ ነው። ተደርጎም የማይታወቅ ነው። በእውነት ነው። እኛ ይህን ያህል ክርስቲያንም እናገኛለን።
ቤተ ክርስቲያን ነው የምንገኘው። ከአጠገቤ የሚገኙት መላከ ሰላም ቀሲስ ደምሴ ይገኛሉ። ሌላው ደግሞ አባታችን የዚህ ቤተ ክርስቲያን ያሰሩት የደጃዝማች በቀለ በየነ ልጅ ልጅ አርአያ ሥላሴ ይገኛሉና ሁለታችሁም አባቶቻችን እንኳን ለጥምቀት በዓል አደረሳችሁ አደረሰን። እስቲ እንግዲህ እዚህ አካባቢ ጥምቀት ረጅም ጊዜ ሲከበር ከነበሩ አባቶቻችን ናቸውና ቅድሚያ መላከ ሰላም አጠቃላይ ከጥንት ጀምሮ እስካሁን የነበረውን አከባበር ሀሳብ ይሰጡናል።
እንግዲህ
የነበረው ስርዓት በጣም እየተሻሻለ መጥቶ ጥሩ ሆኗል። የአባቶቻችን መቼም ነፍሳቸውን ይማር። ብዙዎቹ አባቶች ከዚህ ዓለም በሞት ተለይተውናል። የተከሉትም አካለ ወልድ ወይም ደግሞ ደጃዝማች በቀለ በየነ ይህን ተክለው አስቀምጠውልን እኛንም መሰብሰቢያ ይሄ ባይተከል እኛም መሰብሰቢያ የለንም፣ መግቢያ የለንም ነበረ። በዚያም የነበሩ አባቶች ተሳቸው ጋር ሲያገለግሉ የነበሩ ያው እንግዲህ ሞት የማይቀር ስለሆነ ወደዚያ ሄደዋል። ግን ስርዓቱ እየጠነከረ እያማረ ጥሩ ሆኖ ይኸውና እስከዚህ እስከ 2017 በሰላም ደርሰናል። ወደፊቱን ደግሞ እሱ ያስተካክለዋል። እግዚአብሔር አምላክ ለሁላችንም ጤናና እድሜ ይስጠን። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን። እሺ ልጅ አራያ።
አቤት። በጣም እንኳን አብሮ አደረሰን።
ስለ ጥምቀት በዓል የሚሰማዎትን ነገር?
በጣም ደስ ብሎኛል። አዘገጃጀቱም ውጤቱም የበዓሉም አካሄዱም ሁሉ በጣም የሚያረካ ነው። ይህንን አባቴ በሕይወት ኖረው አይተውት ቢሆን ምን ያህል ደስ ባለኝ ነበረ። 15 ሰው ቤተ መቅደስ እንዲያስቀድስ እየተለመነ የነበረበትን ጊዜ አሳልፎ ቤተ መቅደሱ የጠበበበት ጊዜ ላይ ደርሰናል። ይህን ለማየት ምስክርነት ለመስጠት አብቅቶኛል። አመሰግናለሁ።
አሜን። እግዚአብሔር ይስጥልን። መልካም በዓል ይሁንላችሁ። ለከርሞ ሁላችንንም በሰላም በጤና ያደርሰን። እግዚአብሔር ይስጥልን። መምህርት ጋርዱ በየነ ይባላሉ። እዚህ አቃቂ መንበረ ሕይወት መድኃኔዓለም ቤተ ክርስቲያን ረጅም ዘመናት ሰበካ ጉባኤ ያገለገሉ፣ አሁንም በእርግና ዘመናቸው ታቦቱን ሳይለዩ አቅማቸው በፈቀደ መንገድ አገልግሎት እየሰጡ ነው። እናታችን እንኳን አደረሶት።
አደረሰን።
የጥምቀት በዓል እንዴት እያለፈ ነው? እንዴት እያሳለፉ ነው?
መልካም ነው፣ ጥሩ ነው። ለዚህ ያደረሰን ጌታ ክብር ምስጋና ለሱ ይሁን። በጣም ጥሩ ነው።
እንግዲህ እስቲ እርስዎ እዚህ ጥምቀት ማክበር ከሚያስታውሱበት ዘመን ጀምሮ እስካሁን ያለው እንደው ምን ይመስላል?
እኔ ከመጣሁበት ጊዜ ጀምሮ ከ1967 ዓመተ ምህረት ጀምሮ እንደ ዘንድሮ በድምቀትና በኩራት የተሰራበትን ጊዜ ነው።
ስለዚህ እንግዲህ አሁን ዘንድሮ በጣም በጣም በርካታ አድባራትና ታቦታት ያከበሩበት ነው። እንግዲህ እርስዎ በሚያውቁት ዘመን I think ትንሽ ታቦታት ሶስት አራት ይሆናሉና ከዚህ ጋር አያይዘው የሚነግሩኝ ነገር ይኖራል?
አዎ፣ ባለፉት ጊዜያቶች መድኃኔዓለምና ቱሉ ዲምቱ ጊዮርጊስ፣ ገብርኤልና ሳሎ ጊዮርጊስ፣ ኪዳነ ምሕረት ብቻ ነበሩ። አሁን ግን በርከት ያሉ ታቦታት አሉ። ይሄንን ያደረገ አምላክ ክብር ምስጋና ይገባዋል።
እንደው ለዚህ በዓል እንኳን አደረሶት የሚሉት የሚያስተላልፉት መልእክት ካለ ደግሞ እስቲ።
ለመላው ኢትዮጵያ ሕዝብና ለአቃቂ ሕዝብ እንኳን አደረሳችሁ እላለሁ። በተለይ ለተማሪዎቼ እንኳን አደረሳችሁ።
አሜን። መምህርት እንኳን አብሮ አደረሰን። መልካም በዓል ይሁንልዎት። ደግሞ ለከርሞ በሰላም በጤና ደግሞ አቆይቶ ያገናኘን። መልካም በዓል ይሁንልዎት እናታችን፣ እግዚአብሔር ይስጥልን።
ቱን በደጁ እንድንበቃ ያድርገን፣ እንዲያደርሰን ብርታቱን የሚስጠን። ለሁሉም ለሕዝበ ክርስቲያኑ ጠቅላላ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ጠቅላላ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ጥምቀት በዓልና የቃና ዘገሊላ በዓል በሰላም አደረሰን እላለሁ።
አሜን። እህታችን መልካም በዓል ይሁንላችሁ። ሰላም ግቡ። ደግሞ ለከርሞ ሰላም ያገናኘን። እግዚአብሔር ይስጥልን። እዚህ አጠገባችን ደግሞ የበዓሉ ታዳሚ አንጋፋ አባት ይገኛሉ። እኚህ አባት ስማቸውንና የየት ደብር የየት አጥቢያ ምዕመን እንደሆኑ ያስተዋውቁናል።
ለማ እባላለሁ። ለማ ከበደ እባላለሁ። የቱሉ ዲምቱ ቅዱስ ጊዮርጊስ እና ቅዱስ ሚካኤል ደብር ነኝ ያሉት። እዛ የማህበራት አስተባባሪ ነኝ፣ ምክትል ሊቀመንበር ነኝ። እዛ ላይ አሁን ጥሩ ነው። ዘንድሮ በተለየ እንትናችን ባህላችን ጥሩ ነው ያለው ስርዓት ሁሉ በጣም ደስ የሚል ነው። ስርዓቱ ታቦቱ ሲለያይ አንድ ላይ ሲገናኝ የሚያደርጉት እንትን ሁሉ በጣም ልብ የሚሰብር ነገር ነው እና በጣም ጥሩ ነገር ነው ብዬ ነው የማስበው።
እሺ አባታችን እግዚአብሔር ይስጥልን። እንግዲህ እዚህ የምንገኘው መሀል አቃቂ ከተማ ነው። እዚህ ስፍራ ላይ ደግሞ የሁለቱ አድባራት ታቦታት እጅ ተነሳስተው ለከርሞ ተነፋፍቀው የሚለያዩበት ነውና እንደው ከዚሁ ጋር ተያይዞ የሚሰማውት ስሜት ምን እንደሆነ እንደው ቢያጋሩን።
መቼም ግን ሁሉ ይሄ ደስታ ወደር የሌለው ደስታ ነው። ህዝባችን ያለው ክርስቲያኑ በጣም ያለው ትብብር ያለው ስርዓቱን ጠብቆ የሚሄድ ነው። ህዝቡም ምዕመናኖች አሉ፣ ቄሶቹ አሉ። ደብራቶች በጣም ስርዓታ ያለ ስርዓታቸው ሁሉ በጣም ደስ የሚል ነው። እግዚአብሔር አምላክ ደግሞ እንዲሁ እንዳለን ሳይለየን ሳይበትነን ሀገራችንን ኢትዮጵያን ሰላም አድርጎ ለሚቀጥለው ዓመት እንዲያደርሰን ምኞታችን ነው።
አሜን። እግዚአብሔር ይስጥልን አባታችን፣ መልካም በዓል ይሁንለት። በሰላም ወደ መንበረ ክብሩ ታቦቱን ይመልስልን። እኛም ለከርሞ በሰላምና በጤና ያገናኘን። እግዚአብሔር ይስጥልን። በቅድሚያ እንኳን አደረሶት።
እንኳን አብሮ አደረሰን። እንኳን ለዛሬ ዕለት የቃና ዘገሊላ በዓል እንድናከብር የረዳን አምላካችን ስሙ የተመሰገነ ይሁን። እንኳን አደረሳችሁ።
አሜን። እስቲ ስለ በዓሉ ቅድም እንደነግሮት የሚሰማዎትን ሀሳብ፣ የሚሰማዎትን ስሜት፣ እየታየው ያለውን ነገር አጠቃላይ ነገር ጠቅለል አድርገው ገለጻ ያድርጉ።
እንግዲህ አቃቂ ቃሊቲ ክፍለ ከተማ ውስጥ ትልቅ ልዩ የሚያደርገው በተለይ እዚህ አካባቢ ላይ በቃና ዘገሊላ ለየት ያለ በዓል ነው ያለው። ጥንቱን ድሮ በጥንቱ ጊዜ ከንግስ በኋላ የገጠሩም በባህላዊውም ተሰባስበው የማክበር ሁኔታ ነበረ። አሁን ለአሁን እየቀዘቀዘ መጣ። እነዚህ ሁለቱ ታቦታቶች እንግዲህ እዚህ ቦታ ላይ የምንለያይበት ያሬዳዊ ዝማሬ አክብረን በፍቅር ተከባብረን የምንለያይበትና ለሚቀጥለው ዓመት በሰላም እንዲያደርሰን በጸሎትም ጭምር ታግዞ የምንለያይበት ፕሮግራም ነው። ህብረተሰቡንም እንደምታዩት ነው ብዛቱ። ከጥምቀት ይልቅ የቃና ዘገሊላ ለዚህ አካባቢ ቅዱስ ሚካኤልን ተራዳይነቱን አምነው ስለሚከተሉ ልዩ በዓል ነው ይሄ በዓል እና ለየት ያለ ክብረ በዓል ነው። ህዝቡም በብዛት የሚወጣበት ቀን ነው ዛሬ እንግዲህ።
እሺ፣ እግዚአብሔር ይስጥልን አባታችን። በአጠቃላይ ለበዓሉ እንኳን አደረሶት የምትሉት መልካም ምኞትን የሚገልጹት ነገር ካለ ደግሞ የመጨረሻ እድል ስጦት።
እሺ፣ አመሰግናለሁ። ለኢትዮጵያውያን ኦርቶዶክሳውያን እንኳን ለብርሃነ ጥምቀቱ ለቃና ዘገሊላ በዓል በሰላም አደረሳችሁ። የሚቀጥለው ዓመት ደግሞ ከዚህ በተሻለ ሰፍተን በርተን ውክት ብለን ያጣነውን አግኝተን የራቀንን ቀርቦልን እንድናከብር ለመጪው ዓመት እግዚአብሔር በሰላም ያደርሰን። ለሀገራችንም ለኢትዮጵያ ሰላም፣ ፍቅር፣ አንድነትን እንዲያደልልን እግዚአብሔር እንለምናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ።
አሜን። አባታችን መልካም በዓል ይሁንልዎት። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንኳን አደረሰሽ መምህር።
እንኳን አብሮ አደረሰን።
እስቲ ስምሽን አስታውቂ።
ዓለማዊ ስሜ ሙሉ አለም ጸጋ፣ ስመ ክርስትና ወለተ ማርያም።
እሺ፣ የጥምቀት በዓል እንዴት እንደሄደ ነው? አሁን ታቦታት ወደ መንበረ ክብራቸው እየተመለሱ ነውና የትኛውን ታቦት ልትሸኚ ነው?
እኔ እንግዲህ ያደግኩበት መድኃኔዓለም ቤተክርስቲያን የቅዱስ ሚካኤል ታቦት ነው ከልጆቼ ጋር ይዤ የሚሄደው። ያው ለዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ለሀገራችን ለኢትዮጵያ ሰላም ሰጥቶልን ደግሞ እንዲህ በደስታ በሰላም በዓላችንን እያከበርን በመሆኑ እጅግ በጣም ደስተኛ ነኝ።
እሺ፣ መልካም በዓል የምትያቸው እንኳን አደረሳችሁ የምትያቸው ካሉ እድሉን ልስጥሽ።
መላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ በሙሉ እንኳን አደረሳችሁ። ለዓመቱ ደግሞ በሰላም በጤና ያድርሰን። ለሀገራችን ለኢትዮጵያ ሰላሙን ይስጥልን። ለሕዝበ ክርስቲያን ደግሞ አስተዋይ ልቦና ሰጥቶን በሕጉ እና በቤቱ ያኑረን።
አሜን። ሙሉዬ እንኳን አብሮ አደረሰ። መልካም በዓል ይሁንልሽ። እግዚአብሔር ይስጥልን። ስማቸውን ያስተዋውቁናል።
ብሩክ ይደጎ፣
ደረጀ በቀለ፣
ታመነ ሀብቱ፣ ጸጋው ቤኛ።
እሺ፣ በቅድሚያ ሁላችሁም እንኳን ለብርሃነ ጥምቀቱ አደረሳችሁ፣ ለቃና ዘገሊላ በዓልም አደረሳችሁ። የጥምቀት በዓል እና የቃና ዘገሊላ በዓል እንዴት እያለፈ እንደሆነ እስኪ ወንድማችን ብሩክ።
ቃና ዘገሊላ በዓል እንግዲህ በሚገርም ሁኔታ በተለየ መልኩ በሰላምና በሰላም እየገባ ነው። በጣም ደስ በሚል ጸጥታውም ደስ ይላል። ይሄ በዓል እንግዲህ ሰላም በዓል ያርግላችሁ ለኢትዮጵያኖች በሙሉ። እናመሰግናለሁ።
እሺ፣ እዚህ ጋር የሚገኘው ወንድማችን ደረጀ በቀለ ይባላል። በተለይ የደረጀ በቀለ አባት ብዙዎቻችሁ ለማታውቋቸው አቶ በቀለ ገብረ ዮሐንስ አቃቂ መንበረ ሕይወት መድኃኔዓለም ቤተ ክርስቲያን በጥሩ ሁኔታ ተመርቆ ታቦታት ወደ መንበረ ክብራቸው ሲገኙ በዕለቱ አቡነ ቴዎፍሎስ ተገኝተው ምርቃቱ ሲያገኙ በከተማ ውስጥ ከተገኙት አንጋፋ አባቶች መካከል የእሱ አባት አንደኛው ናቸው። እሱም ያው ይህንን ታቦት ከአባቱ ተረክቦ እያከበረ እየጠበቀ ይገኛል። ደሬ፣ በዓሉ እንዴት እየሄደ ነው?
በዓሉ እንግዲህ ያው እንደምንመለከተው እጅግ ዓመት በመጣ ቁጥር የምናፍቀው፣ ሁልጊዜ የምንጠብቀው፣ እንደዚህ በአማረና በተቀናጀ ሁኔታ አምሮና ደምቆ ሁልጊዜ የምናየው ታቦት ነው። ሁልጊዜ የምትመለከቱት ሰዎች ወጣቶቹ፣ አካባቢ ያለው ነዋሪውም፣ ሽማግሌውም እንደዚህ ስርዓት ባለው መንገድ እያከበረና በድምቀት እየሸኘን ያለው ወደ መንበረ ቤተክርስቲያኑ እየወሰድን ያለ ነውና እግዚአብሔር ደግሞ እችን ቀን አስጠብቆ ሀገራችንን ሰላም አድርጎ ለቀጣይ ዓመት እንደዚህ በፍቅር የምንገናኝ፣ በደስታ የምንገናኝ እንዲያደርገን እግዚአብሔር እንደምናለው አመሰግናለሁ።
አሜን። እግዚአብሔር ይስጥልን። እዚህ ጋር ደግሞ አጠገባችን የሚገኙት ሁለት ወንድሞቻችንን ቤተ ክርስቲያንን በልዩ ሁኔታ የሚራዱ፣ በተለይ ስብከተ ወንጌል አካባቢ በጣም በልዩ ሁኔታ እገዛ የሚያደርጉ ወንድሞቻችን ናቸውና እስቲ እነሱ ደግሞ ስለ በዓሉ ያላቸውን የሚሰማቸውን ያካፍሉናል። ሀብትዬ።
እንግዲህ እኔ ታመነ እባላለሁ። የጥምቀት በዓልን በከበረ ሁኔታ አቃቂ ለየት ባለ ሁኔታ እያከበረች ነው። በሚያምር ሁኔታ የመድኃኔ ዓለምን ታቦትና የቅዱስ ሚካኤልን ታቦት እየሸኘን ነው። ወጣቶች በከፍተኛ ሁኔታ እየተራዱ በጣም በሚያስደስት ሁኔታ በዓሉን እያከበሩ ነው እና ደስ የሚል ጊዜ እያሳለፍን ነው። ስለተደረገልኝ አመሰግናለሁ።
እሺ፣ እግዚአብሔር ይስጥልን። ጸጎ።
ወይ ስለተሰጠኝ እድል እያመሰገንኩኝ ድባቡ እጅግ ደስ ይላል። በጣም ደስ እያለን ነው እያከበርን ያለ ነው። እናመሰግናለን።
አሜን። እግዚአብሔር ይስጥልን። ለሁላችሁም መልካም በዓል፣ መልካም አውደ ዓመት ይሁንላችሁ። እሺ፣ የፍኖተ ሄማውስ ወጣቶች መንፈሳዊ ማህበር ናቸውና ሁላችሁንም እንኳን አደረሳችሁ። የጥምቀት በዓል እንዴት እየሄደ ነው? የሉ?
በዓሉ በጣም በጥሩ ሁኔታ እየሄደ ነው። ምናልባትም በድምቀት ቀኑ በድምቀት እያከበርን ነው። አሁን ሶስተኛው ቀን ላይ ደርሰናል። እግዚአብሔር እንደፈቀደ አሁን ታቦታችንን እየሸኘን ያው እንገኛለን። በጣም ቆንጆ ነበረ።
እሺ፣ የፍኖተ ኤማውስ ወጣቶች ማህበር እንግዲህ ስራ ምዕቱ ሲገባ የተመሰረተ አንጋፋ ማህበር ነው። እነዚህ ወንድሞቻችን ቀድሞ በታክሲ ስራና አካባቢ ላይ የነበሩ ናቸው። ለዛ ነው ከመጽሐፍ ቅዱሱ የኤማውስ መንገደኞችን ምሳሌ ተደርጎ ይሄ ማህበር የተቋቋመውና በተለይ እንዲህ ላለው የጥምቀት በዓል ከፍተኛውን ስራ የሚወጡ ወንድሞቻችን ናቸው። ስለዚህ የዘንድሮ በዓል እስቲ ካለፉት ጊዜያቶች የሚለይበት ወይም ደግሞ የተሰማችሁ ነገር ካለ እስቲ።
እሺ፣ የዘንድሮ ያው ሁሌም እንደምናደርገው ከበፊቱ በተለየ በብዙ መንገድ የተዘጋጀንበት በዓል ምንጣፎችን በደንብ በሚገባ መንገድ አዘጋጅተናል። እንዲሁም ደግሞ ታቦታችን የሚከብርበትን ሰረገላ እንዲሁ አዘጋጅተናል። ለየት የሚያደርገው አንደኛ የህዝቡን በጣም በፊትም ከነበረው ጥምቀተ ባህር የሚያርፉት ታቦታት ቁጥሩ ከፍ ማለቱ፣ የአድባራቱም ቁጥር ከፍ ማለቱ ከበፊቱ ለየት ያደርጋል። እኛም ደግሞ ይኸው ከዚህ በፊት እንደምናደርገው ምንጣፍ በማንጣፍም እንዲሁም ደግሞ በማስተባበር ስራዎችን እየሰራ እንገኛለን።
እሺ፣ እንግዲህ መጽሐፍ እንደሚለው የጉብዝና ወራትን ፈጣሪን አስብ የሚል ነውና እነዚህ ወጣቶች ወንድሞቻችን ናቸው። እነዚህ ለታቦቱ ክብር አራቱም ቀናት ማለት ነው፣ ከተራ፣ ጥምቀት፣ ቃና ዘገሊላ እንዲሁም ነገ ደግሞ የቅድስት አርሴማና ሩፋኤል ታቦታቱ ተጠናቀው ወደ ደብራቸው ወደ መንበረ ክብራቸው ሳይመለሱ እኛ ወደ ስራ አንመለስም ብለው ላባቸውን የሚያፈሱ የወጣትነት ጉልበታቸውን የሚያደርጉ ናቸውና ይኸው አሁንም እንደምታዩቸው ለታቦቱ ክብር ምንጣፍ እያነጠፉ ሳር እየጎዘጎዙ ያሉ ወንድሞቻችን ናቸውና እስቲ ስለ በዓሉ እንኳን አደረሳችሁ የምትሉት የምትመኙት፣ እንዲሁም ደግሞ እናንተም በእናንተ አቻ እድሜ ለሚገኙ ወንድሞቻችን ወጣቶች ደግሞ እንዲሁም የምታስተላልፉት መልእክት ካለ።
እሺ፣ ያው ለመጀመሪያ መልእክት ማስተላልፈው ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ እንኳን ለጥምቀት በዓል እንዲሁም አጠቃላይ ለክብረ በዓሉ እንኳን አደረሳችሁ ማለት እፈልጋለሁ። በተጨማሪ ከኛ ጋር እንደኛ ለሚመስሉ ወጣቶች በማህበር ታቅፈው የተለያዩ ቦታዎች ላይ ከሚያሳልፉ ቤተክርስቲያን እንግዲህ ስንዱ እመቤት ናት። ስለዚህ ቤተክርስቲያናችን መጥተው የሚፈልጉትን ነገር እውቀትን፣ ሃይማኖታዊ ትምህርትን መጥተው ተምረው በእንደዚህ አይነት ደግሞ አገልግሎት እግዚአብሔር አምላካቸውን በጉብዝና ወራት ወንድማችን እንዳልከው የምናስብበት ጊዜ
ዮሐንስ የተጠመቀው ወልደ አብ ወልደ ማርያም ነው።
እግዚአብሔር ይስጥልን። ኤሉ መልካም በዓል ይሁንላችሁ። ደግሞ ለከርሞ በሰላምና በጤና ያደርሰን። መልካም በዓል ይሁንላችሁ።
እናመሰግናለን። እናንተም መልካም በዓል።
አሜን። እግዚአብሔር ይስጥልን።
ዮሐንስ የተጠመቀው ወልደ አብ ወልደ ማርያም ነው።